ሴቶች ተጠንቀቁ፣ ሴቶች ተጠንቀቁ። ከመነኩሴ መተኛት፣ ከጳጳስ መተኛት ነውር ነው፣ ነውር ነው። አዲስ አበባ ኪራይ ቤቶች የተቀመጡ መነኮሳት ማን ያስቀመጧቸው? ከገዳም እያመጡ፣ ከገዳም እያመጡ ገዳም ያሉ ሴቶችን ቆንጆ ቆንጆ ይመርጣሉ። ሄደው መጀመሪያ ገዳሙን የሚባርኩ መስለው ይመርጣሉ። ከዛ ቆንጆዋን መነኩሴ አንቺ ነይ ይላሉ። ከክብር የሚያሳንሱ፣ ድንግልናቸውን የሚያረክሱ እና አንድ ሁለት ብለን እንጠራቸዋለን። ወራዳ፣ ይሄ ወራዳ ስራ ቤተክርስቲያኒቷን አይወክልም። ወንድ ያስቀመጡ አሉ። ወንድ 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 ያስቀመጡ አሉ። ምን ስለሆነ ነው? ምን ጳጳስ ምን ስለሆነ ነው 50,000 ብር የሚበላው? ሚስት የለው ድስት የለው። ጳጳስ ምን ስለሆነ ነው? ከየት አምጥቶ ነው ቪላ የሚሰራው?
ከኛ መስማት ያቃታችሁ ሰዎች፣ እኛ ስንናገር እውነታውን ስንናገር መስማት ያልቻላችሁ መቀበል ያልቻላችሁ ሰዎች እንግዲህ እውነታውን ከእናንተው ሰው እንግዲህ ልናቀርብላችሁ ነውና እውነታውን እንድትወስዱት እንድትጋፈጡት ነውና እንግዲህ ዘመድኩን በቀለ እሱ ያለውን ነገር ነው። አንዳንዴ እውነቶቹንም ስለሚናገር ማለት ነው። እኔ የእሱ ተከታይም አይደለሁም። እሱ የሚያወራቸውን ነገርም አልቀበልም። የምቀበልበት ቦታም አለ። እንግዲህ እሱ የሚያወራቸው ነገሮች አንዳንዶቹ እውነቶች ናቸው። እግዚአብሔር ምስክሬ ነው። የሆነ እውነት ልንገራችሁ። እሱም ምንድን ነው ካላችሁ እናንተም ትፈርዳላችሁ። አሁን እኮ አንድ ጳጳስ ሕዝብ ከተቃወመው ወይም ደግሞ የሆነ ትችት ቢደርሰው የሆነ ተቃውሞ ቢደርሰው እኮ እግዚአብሔር ሆይ ምን አድርጌ ነው ምን በደልኩኝ ብሎ ጥርግ ብሎ ወደ ገዳም ሮጦ ገዳም ውስጥ ገብቶ ጸሎት ማድረግ አለባቸው። እግዚአብሔር ሆይ ምን በደልኩኝ፣ ምን አደረግኩኝ፣ እንዲህ ህዝቡ እየጠላኝ ለምንድን ነው ተቃውሞ የደረሰኝ? ምን አጥፍቼ ነው? በእኔ ምክንያት ከሆነ ክርስቲያኑ ከሚተጓጎል እኔ ምክንያት ሆኜ ለሰው እንቅፋት ከሆንኩኝ ይሄው እኔ ከዛሬ ጀምሮ ይሄን ነገር ትቻለሁ፣ ይሄን ስልጣን ለቅቄያለሁ፣ ይሄን ነገር ትቼ ራሴን ለማየት ገዳም ሄጃለሁ ብሎ ወይም ደግሞ ማንም ሳያቅ ጥርግ ብሎ ገዳም ገብቶ ከእግዚአብሔር ጋር መኖር እኮ ነው እንጂ ብር ከፍሎ ማሳሰር፣ ብር ከፍሎ ማስገደል፣ ብር ከፍሎ የቤተክርስቲያን ብር ተጠቅሞ V8 መኪና እየነዱ፣ እኔ እኮ አውቃለሁ ጳጳሳት የሚነዱ እኮ ባለስልጣን አይደሉም። እግዚአብሔርን የጳጳሳት መኪኖች እኮ። ስለዚህ ይሄንን ማድረግ እያለባቸው እነሱ ግን በብር ነው ሁሉንም ነገር እጄ ረጅም ነው እያሉ ስማቸውን መጥራት እችላለሁ እኔ እጃችን ረጅም ነው ምናምን እያሉ ድሃን እያስለቀሱ ያሉ እውነትን ይዞ ወደ ህግ ሰዎች ሲሄዱ እነሱ በእጅ አዙር ብር ሰጥተው ሁሉንም ነገር ጨርሶ ድሃው ሊያመለክት እንደዚህ እንደዚህ ብሎ ሲሄድ ሁሉም ነገር አልቆ ይጠብቀዋል። ሂድ ይባላል። እውነቱ ይደበቃል። እውነቱ ይቀበራል። እኔ እጄ ረጅም ነው እኮ አላወከኝም ብሎ ይዝታሉ፣ ይፎክራሉ ሰዎች ላይ ማን ጳጳሳቶች። ስለዚህ ሁሉም ሳይሆን አሉ እንደዚህ የሚያደርጉት። ስለዚህ እግዚአብሔር አምላካችን የኦርቶዶክስ አምላክ የተዋህዶ አምላክ የእናታችን የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ምሕረቱን ያውርድልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም አደራ ልጆች ሁላችሁም ክርስቲያኖች በያላችሁበት ቦታ ሰላም እግዚአብሔር ከእናንተ ጋር ይሁን። እኔ ሰላም ነኝ፣ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሁላችሁም በያላችሁበት ቦታ እግዚአብሔር አምላካችን ቸርነቱና ምሕረቱ የእናታችን የቅድስት ድንግል ማርያም ምልጃና ጸሎት የቅዱሳን አባቶቻችን በረከታቸው ምልጃቸው እንዲሁም የቅዱሳን ሐዋርያት ፍቅራቸው የቅዱሳን መላእክት ጥበቃቸው ከሁላችን ከሁላችን ጋር ይሁን። እንግዲህ ዛሬ ከርዕሱም እንዳያችሁ ከኛ መስማት ያቃታችሁ ሰዎች፣ እኛ ስንናገር እውነታውን ስንናገር መስማት ያልቻላችሁ መቀበል ያልቻላችሁ ሰዎች እንግዲህ እውነታውን ከእናንተው ሰው እንግዲህ ልናቀርብላችሁ ነውና እውነታውን እንድትወስዱት እንድትጋፈጡት ነውና እንግዲህ ዘመድኩን በቀለ እሱ ያለውን ነገር ነው። አንዳንዴ እውነቶቹንም ስለሚናገር ማለት ነው። እኔ የእሱ ተከታይም አይደለሁም። እሱ የሚያወራቸውን ነገርም አልቀበልም። የምቀበልበት ቦታም አለ። እንግዲህ እሱ የሚያወራቸው ነገሮች አንዳንዶቹ እውነቶች ናቸው። ሌላው ግን ዝም ብሎ ፖለቲካ ነክ ስለሆነ ዝም ብሎ የፈለገውን ያወራል እና እንግዲህ ለራሱ እውነት ነው።
እንግዲህ ሰው ሲናገር ሁሉንም ነገር ማወቅ ያለብን ራሱ ያገኘው እውነት ሲናገር እንግዲህ ለራሱ እውነት ነው። ምክንያቱም ራሱ ካመነበት፣ እሱ ካመነበት፣ እውነት ነው ብሎ ካመነበት ለራሱ እውነት ስለሆነ እንግዲህ የእሱን መብት መጋፋትም አንችልም ማለት ነው። ምክንያቱም እውነት ይዣለሁ ካለ ካወራ ለራሱም እውነት ስለሆነ የራሱ እውነት ደግሞ እንግዲህ የእሱን እውነት ለሚቀበሉ ሰዎችም እውነት ስለሆነ እንግዲህ ለእነሱ እንተውላቸው። ግን እዚህ ላይ ማለፍ ስላልቻልኩኝ ነው። እኔ ከዚህ በፊትም ቪዲዮ ሰርቼበት ነበረ በአፋን ኦሮሞም እንግዲህ በአማርኛም ሰርቻለሁ መሰለኝ። ስለዚህ ብዙም ያላመነ ሰውም አለ፣ ሌላ ነገር የሚያወራም ሰው ስላለ እንግዲህ ዛሬ ደግሞ ይህንን እውነታውን እንድትሰሙት ቪዲዮ አሳያችኋለሁ። ዘመድኩን በቀለ የተናገረውን የደረሰበትን እንግዲህ እውነቱን እስቲ እንስማው፣ አብረን እንስማው። ወደ ቪዲዮ እንሂድ።
ይሄንን የወንድ ጎረምሳ የመነኩሴ ትርምስ ይሄንን በፍጹም ልንዋጋው በፍጹም ልንቃወመው ይገባናል። አንድ መነኩሴ ሞቻለሁ ካለ በኋላ ተገንሶ ከተቀበረ በኋላ አዲስ አበባ መጥቶ V8 የሚነዳበት ምክንያት የለም። አንድ መነኩሴ ሞቻለሁ ካለ በኋላ በቆብ ውስጥ ንስሐ ሊገቡ የመጡትን ሴቶች የሚያስፈለፍልበት ምክንያት የለም። ልንቃወምም ይገባል። ሞትኩ ካለ ሞተ ነው። V8 እየነዳ በ3,000 ደሞዝ በ10,000 ደሞዝ የ40 ሚሊዮን የ20 ሚሊዮን መኪና እየነዳ የ200,000 ብር ሞባይል እየነዳ፣ ይሄ ብቻ አይደለም፣ በድህነት የሚማቅቁ እናቶችን እህቶችን በኑሯቸው እየገባ ነው ገንዘቡን ምን ላርገው ገንዘቡን ምን ላምጣው እያለ እንትን የሚለውን ይሄንን በደንብ ልናስቆም ይገባል። ልናስቆም ይገባል። Warning እየሰጠኝ ነው። እኔ ምንም ማድረግ አልችልም። የመጣ ይምጣ። እኔ እየተናገርኩ ነው። እናንተ copy link አድርጉ፣ copy link አድርጉ። እናንተ ይሄንን እናገራለሁ እኔ እያሉ ነው። እኔ ለቻይና እያመለከቱ ነው፣ የራሳቸው ጉዳይ። እኔ ግን እናገራለሁ። የወንድ መነኮሳት፣ የጎረምሳ ወንዶች የመነኮሳት ጥጋብ መብረድ መቻል አለበት። ያጠገባችኋቸው እናንተ ናችሁ፣ እናንተ ናችሁ ያጠገባችኋቸው። ፍትፍት እየሰጣችሁ ፍርፍር እየሰጣችሁ አንድ ጳጳስ አንድ መነኩሴ ትግሉ አስተዳዳሪ ለመሆን ነው። ትግሉ ቤተክርስቲያን ለመምራት ነው። ለምን ያን ገንዘብ ይዞ ያን ገንዘብ አጠራቅሞ ሴቶች ምስኪን እህቶችን ምን ላርገው ይሄን ገንዘብ ዘር ሳይኖረኝ ለማን ላውርሰው? ይቻላል እኮ እንኳን ያንቺ ጭን ቀርቶ መቅደሱን ይኸው ገብቼበት የለ ወይ? የእመቤታችንን መቅደስ ገባበት የለ ወይ? እንኳን ያንቺ ጭን ቀርቶ ኃጢአት አይደለም እባክሽ ዘር ተኪልኝ የሚል ወራዳ ውርርድ በቪዲዮ በድምፅ በቴፕ ያለ በስልክ ያለ ነውረኛ ጳጳስ ሆኖ phone sex የሚያደርግ ከመነኩሴ ጋር በድፍረት መናገር መቻል አለብን። በድፍረት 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 መናገር መቻል አለብን። ቤተ ክርስቲያኒቷ ንጽሕት ናት። ቤተ ክርስቲያኒቷ ቅድስት ናት። እንከን የለባትም። ንጹሐን ቅዱሳን ሰማዕታት ሞተው ያቆዩት ናት። ሐዋርያት ያቆዩት ናት። በክርስቶስ አለትነት በክርስቶስ ደም ላይ የተመሰረተች ናት። አሁን ያለ ገለባ፣ አሁን ያለ ነውረኛ፣ አሁን ያለ ቆሻሻ አይወክላትም፣ አይወክላትም። ይህን ጊዜ እናልፈዋለን። ይህን ጊዜ እንሻገረዋለን። ይህን ጊዜ እንሄደዋለን። አሁን ወላድ እንደተሾመ አይደለም፣ እንሻገረዋለን። ሴቶች ተጠንቀቁ፣ ሴቶች ተጠንቀቁ። ከመነኩሴ መተኛት፣ ከጳጳስ መተኛት ነውር ነው፣ ነውር ነው። አዲስ አበባ ኪራይ ቤቶች የተቀመጡ መነኮሳት ማን ያስቀመጧቸው? ከገዳም እያመጡ፣ ከገዳም እያመጡ ገዳም ያሉ ሴቶችን ቆንጆ ቆንጆ ይመርጣሉ። ሄደው መጀመሪያ ገዳሙን የሚባርኩ መስለው ይመርጣሉ። ከዛ ቆንጆዋን መነኩሴ አንቺ ነይ ይላሉ። ከክብር የሚያሳንሱ ድንግልናቸውን የሚያረክሱ እና አንድ ሁለት ብለን እንጠራቸዋለን።
እንግዲህ ቪዲዮን እንቀጥላለን። እንግዲህ እየሰማችሁ ነው። እግዚአብሔር እንግዲህ ይቅር ይበለን። ይህንን ራሱ መስማት በጣም በጣም ይከብዳል።
ምክንያቱም ይሄን ቪዲዮ የእሱን የዘመድኩንን ቪዲዮ ሰምቼ እኔ እንግዲህ ወደ እናንተ ማምጣት ያስፈለገ እኔም እማቃቸውና የሰማቸውም ብዙ ነገር ስላሉ ነው። አብሶ መነኮሳት ላይ ጳጳስ ሆነው ሞኖክሴ ሆነው የሚሰሩትን ስራ በዚህ አጋጣሚ እኔ የራሴን ኃጢአት አውቃለሁ። እኔም ኃጢአተኛ ነኝ፣ ጻድቅ ሆኜ ሳይሆን እኔ የራሴን ኃጢአት አውቃለሁ። ግን ከኔ ይልቅ ደግሞ የነሱ ይብሳል። ኃጢአት ልዩነት የለውም። ግን በእነሱ ቦታ ሆነን ስናይ ደግሞ በጣም ስለሚከብድ ነው፣ በጣም ስለሚከብድ ነው። ስለዚህ አሁን እየሰማችሁ ነው መነኮሳትን ራሱ ምን እንደሚያደርጉ። እውነት ነው። ሞኖክሴ ሆኖ የቤተ ክርስቲያን አስተዳዳሪ ሆኖ በየቦታው ፎቅ ይሰራል። እውነት እኮ ነው። ሞኖክሴ አንዴ ይሞታል። ሲሞነኩሱ እኮ ይገነዛሉ። እንደ ሞተ ሰው ነው። ዓለም በቃኝ ብለዋል። ስለ ገንዘብ፣ ስለ ዝና፣ ስለ ተለያየ ነገር እኮ አያስቡም። ግን አሁን እነሱ ብር ላይ ብር፣ ብር ላይ ብር ስለተከመሩ ይህም ብር ለማን ልስጠው፣ ለማን ላወርሰው እያሉ ወደ ስጋዊ ምኞት እየገቡ ነው። ሰንበት ትምህርት ቤቱን እያሰናከሉ ነው። ገዳም ውስጥ ገብቶ ሊባርኩ መስለው ሴት መነኮሳትን ከዛ እያወጡ ነው። ብዙ ነገር እያደረጉ ነው፣ እየሰሩ ነው። እና እነዚህን ልንቃወማቸው ይገባል እያለ ነው እሱ። አንዳንዴ እውነትን ይናገራል። እኔም ከማውቃቸው ጋር ስለተመሳሰለ እኔ የሰማሁትን ሁሉ ነገር እሱም ስለሚያውቅ ለዚህ ነው ይህን ቪዲዮ ያመጣው። ይሄው ስሙ፣ እኛን ካላመናችሁ ከእናንተ ሰውም ስሙ ብለን ነው ወደዚህ ያመጣ ነው እኛ። ስለዚህ እውነት ነው፣ ቤተክርስቲያናችን ከእንደዚህ አይነት አባቶች ልትጠበቅ ትችላለች። የሆነ እውነታ ልንገራችሁ፣ እኔ እግዚአብሔር ምስክሬ ነው። የሆነ እውነት ልንገራችሁ። እሱም ምንድን ነው ካላችሁ እናንተም ትፈርዳላችሁ። አሁን እኮ አንድ ጳጳስ ሕዝብ ከተቃወመው ወይም ደግሞ የሆነ ትችት ቢደርሰው የሆነ ተቃውሞ ቢደርሰው እኮ እግዚአብሔር ሆይ ምን አድርጌ ነው፣ ምን በደልኩኝ ብሎ ጥርግ ብሎ ወደ ገዳም ሮጦ ገዳም ውስጥ ገብቶ ጸሎት ማድረግ አለባቸው። እግዚአብሔር ሆይ ምን በደልኩኝ፣ ምን አደረግኩኝ፣ እንዲህ ህዝቡ እየጠላኝ ለምንድን ነው ተቃውሞ የደረሰኝ? ምን አጥፍቼ ነው? በእኔ ምክንያት ከሆነ ክርስቲያኑ ከሚተጓጎል እኔ ምክንያት ሆኜ ለሰው እንቅፋት ከሆንኩኝ ይሄው እኔ ከዛሬ ጀምሮ ይሄን ነገር ትቻለሁ፣ ይሄን ስልጣን ለቅቄያለሁ፣ ይሄን ነገር ትቼ ራሴን ለማየት ገዳም ሄጃለሁ ብሎ ወይም ደግሞ ማንም ሳያቅ ጥርግ ብሎ ገዳም ገብቶ ከእግዚአብሔር ጋር መኖር እኮ ነው እንጂ ብር ከፍሎ ማሳሰር፣ ብር ከፍሎ ማስገደል፣ ብር ከፍሎ የቤተ ክርስቲያን ብር ተጠቅሞ V8 መኪና እየነዱ፣ እኔ እኮ አውቃለሁ ጳጳሳት የሚነዱ እኮ ባለስልጣን አይደሉም። እግዚአብሔርን የጳጳሳት መኪኖች እኮ። ስለዚህ ይሄንን ማድረግ እያለባቸው እነሱ ግን በብር ነው ሁሉንም ነገር እጄ ረጅም ነው እያሉ ስማቸውን መጥራት እችላለሁ እኔ እጃችን ረጅም ነው ምናምን እያሉ ድሃን እያስለቀሱ ያሉ እውነትን ይዞ ወደ ሕግ ሰዎች ሲሄዱ እነሱ በእጅ አዙር ብር ሰጥተው ሁሉንም ነገር ጨርሶ ድሃው ሊያመለክት እንደዚህ እንደዚህ ብሎ ሲሄድ ሁሉም ነገር አልቆ ይጠብቀዋል። ሂድ ይባላል። እውነቱ ይደበቃል። እውነቱ ይቀበራል። እኔ እጄ ረጅም ነው እኮ አላወከኝም ብሎ ይዝታሉ፣ ይፎክራሉ ሰዎች ላይ ማን ጳጳሳቶች። ስለዚህ ሁሉም ሳይሆን አሉ እንደዚህ የሚያደርጉት። ስለዚህ እግዚአብሔር አምላካችን የኦርቶዶክስ አምላክ የተዋህዶ አምላክ የእናታችን የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ምሕረቱን ያወርድልን። ስለዚህ ይሄ እውነት ነው፣ ተቀበሉ፣ ተፋለሙ፣ አይኖቻችን ይከፈቱ። እስከ መቼ ነው እኛ የምንደነቀረው? ብዙ ነገር አለና ሃይማኖታችን እንዳጠፋብን እንግዲህ ብዙ ነገር መስዋዕትነት መክፈል አለብንና እንጨርሳት ቪዲዮን።
ወራዳ ይሄ ወራዳ ስራ ቤተክርስቲያኒቷን አይወክልም። ወንድ ያስቀምጧሉ። ወንድ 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 ያስቀምጧሉ። ምን ስለሆነ ነው? ምን ጳጳስ ምን ስለሆነ ነው 50,000 ብር የሚበላው? ሚስት የለው ድስት የለው። ጳጳስ ምን ስለሆነ ነው? ከየት አምጥቶ ነው ቪላ የሚሰራው? እዛ ውስጥ የሚፈለፈሉት ልጆች የማን ናቸው? የአክስቴ አጎቴ እያለ የሚያስቀምጠው ይህ ወራዳ አንገቱን አንቆ ስልጣኑን የሚሽር እንኳን ባይኖር ጊዜ ይመጣል፣ ዘመን ይመጣል።
ይኸው እንግዲህ ቪዲዮ ይሄ ነበረ። ጳጳስ ማን ሆኖ ነው 50,000 የሚበላ? እውነት እኮ ነው። ጳጳስ እኔ አንድ ጳጳስ አውቃለሁ። አነስተኛ ተብሎ ያው እንግዲህ የወንበር አለ፣ የዓመት በዓል አለ፣ እጅ መንሻ አለ የሚሰጣቸው ከደሞዝ ውጪ ማለት ነው። ከሶስት ሀገር ስብከት 75,000 ነበር የሚበላ ከኮሮና በፊት። ያኔ እንግዲህ እቺ እንደ ደሞዝ የተቆጠረች ናት። 75,000 ከሶስት ሀገር ስብከት የሚበላ ጳጳስ፣ ስሙን አልጠራም። ብዙ ነገር አለ፣ እግዚአብሔር ሰዎች ብዙ ነገር አለ። ስለዚህ እንግዲህ ወንድ እንኳን ያስቀምጣል ማለት አልጨርሰውም እሱን እንግዲህ ብዙ ነገር ስላለ እንንጠንቀቅ፣ ቤተክርስቲያናችንን እንጠብቅ። እኔም ማውራው ሁሉንም ነገር ውስጥ ያሉት ናቸው። ፖለቲካም አይደለም፣ ፖለቲካ ውስጥ ገብቼም አይደለም። እኔ ቤተክርስቲያን ልጅ ነኝ። ቤተክርስቲያን ነው ያደግኩኝ። እዚህ ደረጃ እንድደርስ ያደረገችኝ ቤተክርስቲያን ናት። የቤተክርስቲያን ውለታው አለብኝ። ቅድስት ቤተክርስቲያን ደግሞ እንዲህ ስትሆን እኔ መቀመጥ ስላልቻልኩኝ ነው ይሄን ማወራ። ጾም ላይ ነን። በጾም ደግሞ እንግዲህ እውነቱን ነው የሚወራ። እግዚአብሔር አምላካችን ሀገራችንን ጠብቅልን፣ ሃይማኖታችንን፣ አባቶቻችንን። እንግዲህ እኛም እንግዲህ በኃጢአት ውስጥ ወድቀን ያለንን እኛንም እግዚአብሔር አምላካችን በምሕረቱ ይጎብኘን፣ ኃጢአታችንን ደግሞ ይቅር ይበለን። የእናታችን ምልጃና ጸሎት አይለየን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ምልጃቸው፣ ጸሎታቸው፣ ጥበቃቸው አይለየን። ከሁሉም የሚበልጠው ፍቅር ነውና ለሐዋርያት የሰጠውን ፍቅር እግዚአብሔር አምላካችን ለሁላችንም ያድለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ሰላም ቆዩልን። አመሰግናለሁ። አሜን።